ተረት ተረት።
የልጆች መሰረት።
ቀጭኔና ጥንቸል። ከአንድ አካባቢ የሚኖሩ አንዲት ግዙፍ ቀጭኔና ትንሽዬ ጥንቸል ነበሩ። ታዲያ ግዙፏና ረጅሟ ቀጭኔ ትንሽዬዋና አጭሯን ጥንቸል አብዝታ ትንቃትና ታንቋሽሻት ነበር። ጥንቸል ግን ቀጭኔን ለመቅረብና ጓደኛዋ ለማድረግ ትጥራለች እንጂ ልትሸሻት አትፈልግም ነበር። ከቀናት መካከል በአንዱ ጥንቸል በጣም ርቧት ቅጠላ ቅጠል ብትፈልግ ብትፈልግ ለማግኘት ስላልቻለች ተስፋ ቆርጣ ወደ ሰፈሯ ስትመለስ ከሩቅ ትልቋ ቀጭኔ አንጋጣ ቅጠል ስትቀነጣጥብ ስላየቻት በደስታ እየሮጠች በተስፋ ተጠጋቻትና ሰላምታ ከሰጠቻት በኋላ በጣም ስለራበኝ አንድ ቅርንጫፍ ቆርጠሽ ወደ መሬት ጣይልኝ አለቻት። ትዕቢተኛዋ ቀጭኔም ጥንቸልን አንቺ ሚጢጢ ፍጥረት ከዚህ ጥፊ ስትል ጥንቸልም ተይ እንጂ ቀጭኔ፣ ለምንድን ነው ግን የምትጠይኝ? እኔ እኮ በጣም ነው የምወድሽ አለቻት። ቀጭኔም ተናዳ ሂጂ ከዚህ ብላ በእግሯ ረገጠቻት። ጥንቸልም በጣም ስላመማት እየጮኸች ሸሽታ ትርቅና ከአንድ ድንጋይ ስር ተቀምጣ ስታለቅስ ቆይታ እንቅልፍ ይወስዳታል። ቀጭኔ ግን ጥንቸልን በመርገጧ ሳትጸጸት ቅጠል መመገቧን በመቀጠል ስትጠግብ ከዛፉ ስር ተኛች። ከሰዓታት በኋላ ጥንቸል ከእንቅልፏ ትነሳና ምግብ ለመፈለግ ስትንቀሳቀስ አንድ ትልቅዬ መርዛማ እባብ ቀጭኔን ለመንደፍ ሲያደባ ስትመለከት ትልቅ ድንጋይ አንስታ ወደ እባቡ በመሮጥ ጀርባውን መታችውና ቀጭኔ እባቡ መጣብሽ ተነሽ ስትል ቀጭኔ ደንግጣ ስትነሳ እባቡ ተናዶ ወደ ጥንቸል ሲዞር ጥንቸል ስትሮጥ እባቡ እየተምዘገዘገ ሲከተላት ቀጭኔ በፍጥነት ሩጣ ጭንቅላቱን ረግጣ ገደለችው። ከዛም ቀጭኔ ጥንቸልዬ የኔ ጓደኛ በቃ ተረጋጊ ስትል ጥንቸልም ሩጫዋን አቁማ እያለከለከች ቀጭኔም ጥንቸልን ሕይወቷን ስላተረፈችላት አመስግናት ከልቧ ይቅርታ ጠየቀቻትና ታረቁ። ከዛፉ ላይም ለምለሙን ቅጠል የያዘውን ቅርንጫፍ ቆርጣ ሰጠቻት። ጥንቸልም አመስግና ተመገበች። ከዛን ዕለት ጀምሮ ቀጭኔና ጥንቸል የልብ ጓደኛሞች ለመሆን በቁ። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢንያም አስናቁ ዘኢትዮጵያ።